እንኳን ደህና ቆያችሁኝ። እንግዲህ አስቀድመንም ስናነሳው የነበረውን የትራፊክ አደጋ ጉዳይ ለመጀመሪያ ለማንሳት ወደናል። እንግዲህ በምስራቅ ወለጋ ዞን ከሻምቡ ተነስቶ ወደ አዲስ አበባ እያመራ የነበረ የህዝብ ማመላለሻ አውቶቡስ ነው። እንግዲህ ወደ 27 ያህል ሰዎች በዚህ አደጋ ሳይሞቱ እንደቀረ ተሰምቷል። ጉዳያ ቢላ በሚባል አካባቢ ነው አደጋው የደረሰው። በጣም አሰቃቂ አደጋ ለመመልከት የሚዘገንን፣ ብዙዎችም እንደው የዚህ የትራፊክ አደጋ መዳረሻችን ምን ይሆን፣ ኢትዮጵያ በዓለም ሀገራት ጭምር ስናወዳድራት በጣም ዝቅተኛ የተሽከርካሪ ቁጥር ያላት ሀገር፣ አደጋ ግን በተደጋጋሚ የምንመለከትባት ሀገር ነች። ለዚህ ደግሞ ብዙ ምክንያቶች ማንሳት እንችላለን። ሀብታሙ አስቀድመ መግቢያችንም ላይ ስታነሳቸው ነበር። ለምሳሌ መኪናዎች የቴክኒክ ፍተሻቸው እንደው ምን ይመስላል? በእርግጥ ኢትዮጵያ ውስጥ በትክክል የመኪና ፍተሻ እየተደረገ ነው ወይ የሚለውን ሁላ እንደው ከምልከታ ውስጥ ማስገባት አለብን። የሹፌሮች፣ የእግረኞች፣ የሌሎችም አካላት ንቃተ ህሊና እንደዚሁም ደግሞ ጥንቃቄ እንዳለ ሁሉ የመኪኖቻችን የመንገዱ ጥራትም እንደው ለአደጋ በትልቁ አስተዋጽኦ ያደርጋሉ። ግን እንደው ከመኪና ጋር በተያያዘ ብዙ ጊዜ በታክሲ እንጠቀማለን አይደል? አንዳንድ መኪኖች አጋጥሟቸው አያውቁም? እንደው ይሄ መኪና እንዴት ነው መንገድ ላይ ያለው እየተነዳ ያለው የሚል ነገር ገጥሟቸው
እንደውም አንዳንዴ ምንድነው በተለይ ቀስ ብለህ አሽከርክር፣ ረጋ በል የት ትደርሳለህ የሚሳደቡ ሁሉ አሉና ትዕግስት አልባ መሆን በጣም ለከፋ አደጋ እንደሚያጋልጥ ካለን የዕለት ተዕለት እንቅስቃሴ ከምንጠቀመው የአገልግሎት የመኪና አገልግሎት መገንዘብ እንችላለን።
በትክክል
እና እኔ እንደውም በቅርቡ ያጋጠመኝ ነው። በጣም ነው ከተማ ውስጥ እንደዛ መፍጠን የለብህም እና ተረጋጋ የሚል አንድ ያው መቼም ተጠቃሚ ወይም የትራንስፖርት አገልግሎት የሚያገኝ ደንበኛ ይላል እና ምን አገባ አይነት ነገር አለና ትዕግስት አልባ መሆን ለእንደዚህ ለከፋ አደጋ ያጋልጣል።
ተሳፋሪ አይጠፋም። ልክ ነው።
የራስንም ሕይወት የቤተሰብህንም ሕይወት የሌሎችንም ሰዎች ሕይወት ነው የምታመሰቃቅለውና አንዳንዴ ከሚደርስብን አደጋ ራሳችን በምንችለው መንገድ ጥንቃቄ ማድረግ ቢቻል።
በትክክል አሁን ይሄ የትራንስፖርት ተደራሽነት በሀገራችን ሙሉ ለሙሉ የምንለው እንኳን አይደለም፣ ግን በዚህ ልክ ደግሞ የብዙ ዜጎቻችንን ሕይወት በዓመት ውስጥ ሲቀጥፍ መመልከት፣ እንደዚህ አይነት አሳዛኝ አደጋዎችን ማየት፣ በኤክስካቫተር ነው ይሄ መኪና የወጣው ከገባበትና በዚህ ልክ እንደዚህ አይነት አሰቃቂ አደጋዎችን ማየት በጣም የሚያሳዝን ጉዳይ ነው። ከ43 በላይ የሚሆኑ ዜጎች ደግሞ ጉዳት ደርሶባቸው በሕክምና ላይ ነው የሚገኙት። ምናልባት የሟቾች ቁጥርም ሊጨምር ይችላል ተብሏል። በጣም የሚያሳዝን ነው። ብዙ መስራት እንዳለብንም የሚያሳይ ነው። ምሽቱን ብዙዎች በማህበራዊ ትስስር ገጽ የየራሳቸውን ሀሳብ እያከሉበት ይህንን ጉዳይ ሲያጋሩት ነበረ። አንዱ አሽከርካሪ ቢጠነቀቅ የሌላው ካልታከለበት አደጋ መፈጠሩ አይቀርም። የብዙዎቻችንን አብሮ መስራት የሚፈልግ ነው። ሁላችንም ካልተጠነቀቅን፣ ሁላችንም ለሕግ ተገዢ ካልሆንን፣ ወይ የመረጋጋት መንፈሱ ከሌለ፣ ሹፌር ለጫናቸው ካልተጠነቀቀ፣ መንገዶች ካልተስተካከሉ፣ አስቀድሜ ያነሳሁት ደግሞ የቴክኒክ ምዘናውም በአግባቡ ካልሆነ በስተቀር፣ አንዳንድ ጊዜ አሁን ከታክሲ ስር ሳይ ትክክለኛ ክፍተት ያለው መኪና አይቼ አውቃለሁኝ። ያን መኪናው ምን ብሎ ነው የቴክኒክ ፍተሻ ተደርጎለት አለፈ የሚባለው? በጣም ለመሄድ የሚቸገሩ መንገድ ላይ የሚበላሹ መኪኖች ጭምር አሉ። በዛ ውስጥ የሰው ሕይወትን ይዘው የሚንቀሳቀሱ አሽከርካሪዎች አሉና እንደው ለሰው ሕይወት ኃላፊነት ቢወሰድ ኢትዮጵያ
በተለይ አሽከርካሪው በራሱ በፈተና ሂደት ውስጥ ነው ወይ ያለፈው፣ ለማሽከርከር ብቁ ሆኗል የሚለው መፈተሽ አለበት።
አዎ እንግዲህ ይለጠፍበታል አይደል? ይሄ የቦሎ ምርመራ የሚባለው ግን ምን ያክል ትክክል ነው? መንግስት በዚህ ላይ ጠንከር ያለ ቁጥጥር ሊያደርግ እንደሚገባ አስባለሁኝ። ሌሎችም ደግሞ ከዚህ ከፍጥነት ወሰን ጋር በተያያዘ የሚወሰዱ እርምጃዎች ሌሎችም በደንብ ጠንከር ብለው መተግበር አለባቸው። የሰለጠኑት ሀገራት ባላቸው ሰፊ የመኪና ቁጥር ውስጥ እንኳን የሚደርሱ አደጋዎች ዝቅተኛ ናቸው። ለዚህ እንግዲህ ህዝቡም የሚያደርገው ጥንቃቄ፣ የህጉም ቁጥጥር የመሳሰሉት ይነሳሉና ኢትዮጵያም እንግዲህ መሰል ጥንቃቄዎች በደንብ ቢደረጉ ቢተገበሩ መልካም ነው። እንዲህ አይነት አደጋዎችን ላንመለከት እንችላለን። ብዙዎች በማህበራዊ ትስስር ገጽ ማምሻውን ሲያጋሩት የነበረ ጉዳይ ነው። ወደ ሌላው መረጃ እንለፍ። በኢትዮጵያ ኤሌክትሪክ ተሽከርካሪዎችን በስፋት እየተመለከትን እንገኛለን። እነዚህ ኤሌክትሪክ ተሽከርካሪዎች ደግሞ በዋናነት ከዚህ በፊት እንደነበሩት የነዳጅ ተሽከርካሪዎች የነዳጅ ግብዓት እንደሚያስፈልጋቸው ሁሉ ኤሌክትሪክ አስፈላጊ ነው። ለዚህ ደግሞ እንደውም እንደ ጥያቄ የሚነሳው ይሄ ነው አይደል? የኤሌክትሪክ ተሽከርካሪ ይዞ መንቀሳቀስ ምናልባት የሆነ ቦታ ቆሜ ብቀርስ የሚለውን ነገር ነበር የሚያስፈራው። ኢትዮ ቴሌኮም ትግበራውን ጀምሯል። በተለይ ትናንትና ከቦሌ ወደ መገናኛ በሚወስደው መስመር በሁለቱም አቅጣጫ ወደ 32 ያክል መኪኖችን በአንድ ጊዜ ቻርጅ ማድረግ የሚያስችሉ የ charge station ወይም ደግሞ የኤሌክትሪክ መኪኖች ኃይል የሚያጠራቅሙበት ቦታ የመጀመሪያውን አስመርቋል። እነዚህ እንግዲህ በአዲስ አበባ የተለያዩ ክፍሎች ይደረጋሉ።
ነዳጅ ማደያ እንደማለት ነው። ነዳጅ ማደያ እንደማለት ነው።
ነዳጅ ማደያ እንደማለት ነው። ቻርጅ አድርጎ መውጣት ይቻላል። ይሄ እንግዲህ ብዙ ነገርን ያስቀራል። ሰፊ ነገር ነው ካነሳነው። ይሄኛው በተለይ አረንጓዴ ልማትን ለማሻሻል ትልቅ አስተዋጽኦ አለው። የነዳጅ ብክለት ብዙ ጊዜ ዓለም ላይ የሚነሳ እንደሆነ ይታወቃል። ከአየር ብክለት ጋር በተያያዘ የመኪኖች የሚያወጡት ጭስም ትልቁ ሚና ይጫወታል እና አሁን ላይ ኢትዮጵያ ውስጥ የኤሌክትሪክ መኪኖችን በስፋት እየተመለከትን እንገኛለን። ኤሌክትሪክ ቻርጆች ደግሞ በዚህ መልኩ አሁን አዲስ አበባ ላይ በስፋት ብናገኛቸው፣ ቀስ እያልን ደግሞ ኢትዮጵያ ላይ በየአካባቢዎቹ የሚገኙ ከሆነ ኤሌክትሪክ ተሽከርካሪን መያዝ ቀላል ይሆናል። ሁሉም ሰው ባገኘበት አጋጣሚ ቻርጅ ማድረግ በሚፈልግበት ቦታ ነዳጅን እንደሚያገኘው ሁሉ ቻርጀር ማድረጊያ station ኦችን ካገኘ ደግሞ የኤሌክትሪክ መኪኖች በስፋት በገበያው ላይ እንደዚሁም ደግሞ በመንገዶቻችንም ላይ የምንመለከት ይመስለኛል።
አሁን አሁን ግን መፍትሄዎች እየመጡ ይመስለኛል። ከኤሌክትሪክ ተሽከርካሪዎች ጋር የሚነሱ ችግሮች ለምሳሌ ቻርጅ በቀላሉ አናገኝም የሚል ሀሳብ ነበረ። የባትሪን ጉዳይ እንዲሁ ይነሳል እና ከሁለቱም ጋር የተያያዘው ጉዳይ መፍትሄ እያገኘ ነው። በተለይ የቻርጁ ጉዳይ በጣም አሳሳቢ ነው። እንዳልከው ከክልል ከአዲስ አበባ ሲወጣ አስቸጋሪ ነው። የሆነ ቦታ ብንቆምስ ችግር ይፈጠራል የሚል ሀሳብ ነበር እና ምናልባት ይሄ ወደ ክልሎች የመስፋት እድል ካለው ደግሞ የበለጠ ችግሩን ይቀርፋል ተብሎ ይታሰባል።
በትክክል ተደራሽ በሚሆንበት ጊዜ እንግዲህ ቀጣይ ዓለማችንን ከዚህ በፊት የነዳጅ መኪና ምርቶች የዓለማችን ቴክኖሎጂዎች እንደነበሩ፣ የወቅቱ የጊዜው ቴክኖሎጂዎች እንደነበሩት ሁሉ በቀጣይ ደግሞ የኤሌክትሪክ መኪኖች ይህንን ይቆጣጠራሉ ተብሎ ይገመታል። እንግዲህ በአዲስ አበባም ይህ ተጀምሯል። በማህበራዊ ትስስር ገጽ ሽፋን ካገኙ ጉዳዮች መካከል አንዱ ነበረ። በአሜሪካ የወርቅ ዋጋ በትልቁ እየጨመረ ነው ተብሏል። Troy ounce ይሉታል እነሱ የሚለኩበት መጠን 31 ግራም አካባቢ ነው። በዚህ በ31 ግራም ላይ እስከ 2900 የሚደርስ ዶላር ነው ጭማሪ ያሳየው ተብሏልና ለዚህ እንደ ምክንያትነት የተጠቀሰው ያው የዶናልድ ትራምፕ ወደ ዋይት ሀውስ መምጣት ነው። የእሳቸውን ጉዳይ ሳንይዝ መተን አናውቅም አይደል? አሁን ላይ በማህበራዊ ትስስር ገጾች በትልልቆቹ ሚዲያዎችም ፊት ለፊት ዶናልድ ትራምፕን የማናይበት አጋጣሚ የለም። በአሜሪካ የሚገኙ ባለሀብቶች በተለይ ዶናልድ ትራምፕ በሚጥሏቸው ማዕቀቦች፣ በሚጥሏቸው ታሪፎች ምክንያት ገበያውን እርግጠኛ ሊሆኑበት አልቻሉም። የዋጋ ፉክክሩንም እንደዚሁ በትክክል እየተረዱት አይደለምና ገንዘባቸውን ከማስቀመጥ ይልቅ እንደ ወርቅ አይነት በጊዜ ሂደት ዋጋቸው የማይቀንስ ማዕድናት ላይ ብራቸውን እያወጡ ይገኛሉ ተብሏል። ይህን ተከትሎም እንግዲህ የወርቅ ዋጋ በአሜሪካ በታሪኩ የመጀመሪያው ነው እንዲህ አይነት ጭማሪ ሲያሳይ። Troy ounce በሚባለው መለኪያ መጠናቸው 2900 ዶላር አካባቢ ባንዴ ነው የጨመረው በተወሰኑ ቀናት። በተለይ በብረትና አልሙኒየም ላይ እስከ 25% የሚደርስ ታሪፍ ከጣሉ በኋላ ዶናልድ ትራምፕ በተለይ ባለ ሀብቶች እንግዲህ ወርቅ ላይ ሀብታቸውን ፈሰስ እያደረጉ ነው ተብሏል። ሮይተርስ ነው ይህን ዘገባ ይዞት ወጥቶ የተመለከትኩት። ይህ ደግሞ በዚህ ሊያቆም ይችላል አይሉም። በተለይ የኢኮኖሚ ተንታኞቹ አሁንም ሊጨምር ይችላል፣ 3000 ዶላርንም ተሻግሮ ሊቀጥል ይችላል ተብሏል። የዶናልድ ትራምፕ ውሳኔዎች ናቸው ይህንን ያመጡት በሚል ትናንትና ከወጡ ዘገባዎች አንዱ ይሄ ነበረ። ቀጣይ ሌሎች መረጃዎችን እንመልከት። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንድ መረጃን ትናንትና ማምሻውን አውጥተዋል። በተለይ የዚህ የእስራኤልና የጋዛ ጦርነት መካከል የተኩስ አቁም ከተደረገ በኋላ ትንሽ እፎይታን ተመልክተን ነበር። ነገር ግን አሁን ላይ ደግሞ ትናንት ከትናንት በስቲያ ነገሮች እየተሟሟቁ ይመስላል። መልሶ በተለይ ከዚህ ከእስረኞች ከታጋቾች ልውውጥ ጋር በተያያዘ በእስራኤልና በሐማስ መካከል ችግሮች ሳይፈጠሩ እንዳልቀረ እየተነገረ ነው የሚገኘው። ይህን ተከትሎም እንግዲህ ፕሬዚዳንት ዶናልድ ትራምፕ እስከ ቅዳሜ ድረስ ታጋቾቹ ካልተመለሱ ከፍተኛ የሆነ ጦርነት መከፈቱ አይቀርም ሲሉ ተናግረዋል። ይህንኑ ተከትሎ እንግዲህ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ብቅ ብለዋል። እሳቸውም እንግዲህ እስከ ቅዳሜ ድረስ ታጋቾቹ ካልተመለሱ እስራኤል ከፍተኛ መጠን ያለው ጦርነት በጋዛ ላይ ልትከፍት እንደምትችል አንስተዋል። ይህም እንግዲህ በተለይ በጋዛ ውስጥ ለሚኖሩ ንጹሐን ወደ አካባቢያቸው ለመመለስ ከፍተኛ ፍላጎት እያሳዩ በነበረበት ጊዜ፣ እንደዚሁ ደግሞ የእርዳታ ድጋፍም እየገባ በሚገኝበት ጊዜ ነው ይህ የተባለውና መልሶ እንደው ወደ ጭንቀት የሚከት ነገር ሳይሆን እንዳልቀረ ይገመታል። በተለይ በዚህ በጋዛ አካባቢ ለሚኖሩ ዜጎች ዓለምም እንደዚሁ ትንሽ እፎይታ ያገኘችበት ነበር ለማለት እንችላለን አደለ? ከፍተኛ የሆኑ በተለይ በሁለቱ እንትን ውስጥ በሁለቱ ግጭት ውስጥ የንጹሐን ዜጎች ሕይወት ማለፍ ብዙዎችን ያሳስብ የነበረ ጉዳይ እንደሆነ ይነሳል አይደለ? ጋዛ ላይ በደረሰው ውድመት አሁን ላይ እንደው ምናልባት መልሶ አሁን የነበረበትን የጋዛ structure እንኳን ለመፍጠር እስከ 70 ዓመት ያክል ሊፈጅ ይችላል የሚሉ መረጃዎች ይወጣሉ። እንደዚህ ቆሻሻዎቹን ወይም ደግሞ የፍርስራሾቹን ለማጽዳትም ከ10 ዓመታት በላይ ሊወስድ ይችላል ነው የሚባለውና ያንን እንኳን በተረጋጋ መንገድ ለማጥናት ባልተቻለበት ጊዜ ተመልሶ የሰላም ስምምነቱ ሊደፈርስ መሆኑ መሰማቱ ብዙዎችን ያስጨነቀ ጉዳይ ሆኗል።
በተለይም አሁን የአሜሪካው ፕሬዝዳንት ወደ ስልጣን ከመጡ በኋላ ዶናልድ ትራምፕ እየወሰዷቸው ያሉ ውሳኔዎች ምናልባት አሁን ቤንያሚን ኔታንያሁ ካነሱት ሀሳብ በተቃራኒ ሌላም ጸብ የሚጭር ሆኖ ነው የምታገኘው። የግብጽና የዮርዳኖስ፣ የእስራኤል፣ የፍልስጤም ዜጎችን መቀበል አለባቸው፣ ማስፈር አለባቸው የሚለው አንዱ ጸብ የሚጭር ነው። ምክንያቱም ያው የፍልስጤም ዜጎች ከአካባቢያቸው ከሀገራቸው ካሉበት መልቀቅ አይፈልጉም።
እሳቸው ደግሞ እንደዚህ እያሉ ነው። አሁን ደግሞ ሀማስ ሙሉ ለሙሉ ካለቀቀ ጦርነት ይፈጠራል እያሉ ነው። እንደገና ወደ ሳውዲ የሚያቀናና ደግሞ የቤንያሚን ኔታንያሁ ንግግር አለ፣ ሳውዲ ላይ መስፈር አለባቸው የሚለው ብዙ ግር የሚያሰኙ
ውጥረት ነው ያለው እዚህ መካከለኛው ምስራቅ አካባቢ። ነገር ግን የነገዋ ቀን በጣም ተጠባቂ ነች። ምናልባት ሐማስ ሶስት ታጋቾችን እስከ ነገ ድረስ መልቀቅ አለበት በመጀመሪያው ስምምነት መሰረት። ነገር ግን አሁን ላይ ሁሉም ታጋቾች ይለቀቁልኝ አይነት ስሜት ውስጥ ሳገባቀርም እስራኤል ሐማስ እንደ ክርክር እያነሳ የነበረው ጉዳይ የእርዳታዎች በአግባቡ እየገቡ አይደለም፣ ነዳጅን ጨምሮ ውሃም፣ ሌሎችም እርዳታዎች ግን ወደ ጋዛ በስምምነቱ መሰረት እየገቡልኝ አይደለም በሚል ነው ታጋቾቹ እንደሚቆዩ ያስታወቀው። ይህ ደግሞ ለእስራኤል ልክ ከዚህ በፊት ያኔ ጥቅምት ላይ ጥቃቱ እንደደረሰ የጀመረችውን አይነት የመልሶ ማጥቃት ለመክፈት ወይም ደግሞ በሐማስ ላይ እርምጃ ለመውሰድ እንደ ምክንያትነት እየተጠቀመችበት ነው የሚሉ አሉ። ነገር ግን ደግሞ ከዚሁ ጋር ተያይዞ የሚነሱ ሰፊ ጉዳዮች አሉ በአካባቢው ላይ። ምናልባት እስራኤልም ታጋሽነቷን ማሳየት አለባት የሚሉ አሉ። ሐማስም በዛው ልክ ደግሞ ታጋቾችን መልቀቅ እንዳለበት ያነሳሉ። የነገዋ ቀን ተጠባቂ ነች። ሶስቱ ታጋቾች ወይስ ሙሉ ለሙሉ የእስራኤል ታጋቾች ይለቀቃሉ ወይስ ሐማስ በአቋሙ ጸንቶ ወደ ጦርነት ሊገቡ ይችላሉ የሚለው ተጠባቂ ነው። ብዙዎች መረጃውን ሲያጋሩ ነበረ። ሌላው እንግዲህ የ AI Action Summit የሚባል አለ። ከ2023 ጀምሮ AI ወደ ዓለማችን ብቅ ካለ ጀምሮ፣ የ AI ቴክኖሎጂ ከመጣ ጀምሮ AI ን በምን መንገድ መጠቀም አለብን የሚለው ላይ የሚመክር ሀገራት የሚሳተፉበት ጉባኤ ነው። የዘንድሮ ደግሞ በፓሪስ፣ በፈረንሳይ አዘጋጅነት ፓሪስ ላይ እየተደረገ ይገኛል። በዚህ summit ላይ፣ በዚህ ጉባኤ ላይ አንድ ሀገራትን የሚያስማማ ተብሎ የታሰበ የመግባቢያ ስምምነት ሰነድ ቀርቦ ነበር። ይህም እንግዲህ በተለይ AI ላይ የ AI ግልጽነት እንደዚሁ ደግሞ ከሰዎች ጋር ያለውን ተወዳዳሪነት መገደብ እንዳለባቸው፣ ሀገራትም በግልጽነት አንዱ ወደ አንዱ ያለውን የሚሰሯቸውን የ AI ቴክኖሎጂዎች በግልጽነት ሊያሳዩ እንደሚገባ፣ የዚህ national security ብሔራዊ ደህንነትን ያንዱ አንዱን ሊጣረስ እንደማይገባ የሚያመላክት አንድ ሰነድ ቀርቦ ለፊርማ ቀርቦ ነበር። እዚህ ላይ እንግዲህ እነ ህንድ፣ እነ ቻይናን የመሳሰሉ አዳዲስ ቴክኖሎጂ ላይ ከፍተኛ አስተዋጽኦ እያበረከቱ ያሉ ሀገራት ጭምር ፈርመዋል። ነገር ግን አሜሪካና እንግሊዝ ይህንን አንፈርምም ብሏል። በተለይ የፕሬዚዳንት ዶናልድ ትራምፕ አስተዳደር AI ን ሰፋ አድርጎ እንደሚመለከተውና አሜሪካ ብዙ ልሰራበት እንደምንችል በእንደዚህ አይነት ስምምነቶች መገደብ እንደማይፈልጉ ተነስቷል። እንግሊዝም እንደዚሁ የራሴን ብሔራዊ ደህንነት ራሴ እጠብቃለሁኝ እንጂ ከሌሎች ሀገራት ጋር ከ AI ጋር የተያያዘ የብሔራዊ ደህንነት የሚያስጠብቅ ወይም የግልጽነት ፊርማን አልፈርምም ብለው እንግዲህ ሁለቱ ሀገራት ትልልቆቹ አልፈረሙም ማለት ነው። ነገር ግን በፓሪስ ሌሎቹ ሀገራት ወደ 60 የሚጠጉ ሀገራት ፈርመዋል ማለት ነው። ይህ ከ AI ጋር በተያያዘ ትናንት የወጣ ጉዳይ ነው። ሌላውና የመጨረሻው ጉዳያችን ኤሎን መስክና ChatGPT ን ይመለከታል። OpenAI የተባለ ኩባንያ ነው ChatGPT ን ወደ ዓለም ያመጣው ወይም ደግሞ ChatGPT ን የፈጠረው። OpenAI ደግሞ ሲመሰረት ከነበሩት ሰዎች መካከል ኤሎን መስክ አንዱ ነበረ። ከዛ በኋላ ግን ባለመስማማት ኤሎን መስክ ወጥቷል። ነገር ግን ከሰሞኑ ኤሎን መስክ የሚመራው የባለ ሀብቶች ቡድን ወደ 97 ቢሊዮን ዶላር ChatGPT ን የያዘውን OpenAI ን company ን ለመግዛት አቅርቦ ነበር ተብሏል። ነገር ግን OpenAI ደግሞ ChatGPT ን የያዘው ተቋም ማለት ነው። በዋናነት በ ChatGPT ስለሚተዋወቅ ነው። OpenAI ሲባል ሰው ብዙም አይገባውም። ግን ChatGPT ሲባል የመጀመሪያው የ AI chatbot ም ስለነበረ በዚህ ምክንያት ውስጥ ያስታውሰዋል። ኤሎን መስክ እንግዲህ company ውን ለመግዛት ያቀረበው 97 ቢሊዮን ዶላር ተቀባይነት ሳያገኝ ቀርቷል። እንደውም የ OpenAI መስራች ኤሎን መስክ በቅርቡ ትዊተርን መግዛቱ ይታወሳል አይደለ? ትዊተርን እኔ ልግዛህ አይነት ነገር ነው ምላሽ የሰጠውና የሁለቱ ሰጣ ገባ ትናንትና በማህበራዊ ትስስር ገጽ በስፋት ምልከታን ያገኘ ነበረ። ኤሎን መስክም እንደዚሁ ደግሞ የ OpenAI መስራችም ሀሳባቸውን በተለይ በኤክስ ገጽ ላይ ሲያሰፍሩ ተመልክተናል። ከዶት ስትሪም ለአዲስ ቀን የያዝናቸው መረጃዎች ደግሞ ይህን ይመስላሉ።